Hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ vegetable creamy ሆኖ oven ውስጥ የሚገባ cheese መጨረሻ ላይ የምንጨምርበት ነው። ምን ምን እንዳሉኝ እዚህ ጋር የተደረደሩ ነገሮች አሉ፣ እገልጻለሁ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር bechamel sauce አለኝ። የእሱን ቪዲዮ መጨረሻ ላይ link ኡን እጭንላችኋለሁ። ቤት ውስጥ የሰራሁትን ነው ማለት ነው። እኔ ቤት ውስጥ ነው የምጠቀመው። ከፈለጋችሁ ግን ከሱፐር ማርኬት መግዛት ትችላላችሁ። እዚህ ጋር eggplant አለኝ። እዚህ ጋር ዙኪኒ አለኝ። እዚህ ጋር pepper፣ ትልቁ ቃሪያ የተለያዩ color ያላቸውን ይህንን የተጠቀምኩትኝ። እዚህ ጋር ደግሞ ሽንኩርት አለኝ slice አድርጌ የቆረጥኩት። እዚህ ጋር cauliflower አለኝ። እዚህ ጋር ፓፕሪካ አለኝ። እዚህ ጋር ደግሞ ካሮት አለኝ። እዚህ ጋር celery አለኝ። እነዚህ ናቸው ለአሁን የምጠቀመው ማለት ነው። በኋላ ላይ oven ውስጥ አስገባ cheese እጠቀማለሁ። አሁን ወደ ስራው እንሄዳለን። በጣም ቀላል ስራ ነው፣ ትወዱታላችሁ። እሺ፣ ይኸውላችሁ መጥበሻ ወይም ድስት ጥዳላችሁ። ከዛ በኋላ ዘይት ታደርጋላችሁ ማለት ነው። ዘይት olive oil ነው። የፈለጋችሁን ዘይት መጠቀም ትችላላችሁ። ምን እናደርጋለን? ሽንኩርታችንን እንጨምራለን። ነጭ ሽንኩርት እንጨምራለን። በጣም ቀላል፣ በጣም ትወዱታላችሁ። ፓፕሪካ እንጨምራለን። ከዛ celery እንጨምራለን። ካሮት እንጨምራለን። እነዚህን እንጠብሳለን። እንደዚህ አድርገን በደንብ አድርገን እንጠብሳለን፣ እናዋህዳለን። እንደዚህ በደንብ አድርገን እናዋህዳለን። ከዛ ምን እንጨምራለን? ጨው እንጨምራለን። ከዛ ጥቁር ቅመም እንጨምራለን። በጣም በመጠኑ እንጨምራለን ጥቁር ቅመም። ከዛ ይህንን በደንብ አድርገን እንጠብሳለን ለ4 ደቂቃ እሳታችንን መካከለኛ አድርገን ከዛ ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ እየተጠበሰ ነው፣ ገና ይቀረዋል። ምን እንጨምራለን? Eggplant ኣችንን እንጨምራለን። Eggplant ኣችንን እንጨምራለን። በነገራችን ላይ ሁል ጊዜ አትክልት መጀመሪያ ጠንካሮቹን ከዛ በኋላ ቶሎ የሚበስሉትን ታደርጋላችሁ። ይሄ 4-5 ደቂቃ ይፈጃል። ከዛ ቀጣዩን አብረን እናያለን። ይሄን በደንብ አድርገን እንጠብሳለን። እሺ፣ ይኸውላችሁ እየተጠበሰ ነው፣ ገና ይቀረዋል። ግን oven ውስጥ የሚገባ ስለሆነ ችግር የለም ማለት ነው። ምን እናደርጋለን? አሁን zucchini ና pepper ኣችንን እንጨምራለን። ከዛ ይሄንን ለ4 ለ5 ደቂቃ እሱን በደንብ እንጠብሳለን። በጣምም ባይበስል ችግር የለም፣ oven ስለምናስገባው ከ4 ደቂቃ ከ5 ደቂቃ በኋላ ተመልሰን እንገናኛለን። እሺ፣ ይኸውላችሁ አትክልቶቼ እየበሰሉ ነው። በጣም አላበስላቸውም። እኔ crunch ሲሆን ነው የምወደው። እናንተ ማብሰል ትችላላችሁ፣ ግን oven ኡ ስለሚገባ ብዙም ባታበስሉ ችግር የለም። አሁን ምን እናደርጋለን? ነጭ ሶሳችንን ወይም በሸመላችንን እንደባልቃለን። ከዛ ወደ ቀጣዩ ደግሞ እንሄዳለን። ይህንን እንደባልቃለን። ከዛ ወደ ቀጣዩ ስራ ደግሞ እንሄዳለን። እሺ፣ ይኸውላችሁ አትክልቶቼ በስለው እዚህ ጋር ደርሻለሁ። ምን አድርጌያለሁ? የ oven እቃ አዘጋጅ የ oven እቃ ውስጥ አድርጌያለሁ። የ oven እቃ ብዙ ጊዜ ስትጠቀሙ የ oven እቃዎች አሉ። የ oven እቃዎች ግዙና ተጠቀሙ። እንደዚህ glass የሆነ ወይም ብረት የሆነና ሌላ ሴራሚክ ይሆናል፣ እሱን ተጠቀሙ። አሁን ምን አደርጋለሁ መሰላችሁ? Cheese ኤን እላዩ ላይ ጨምራለሁ። Mozzarella cheese ነው የተጠቀምኩትኝ። Parmesan፣ cheddar cheese የፈለጋችሁትን መጠቀም ትችላላችሁ። እኔ ይሄን የተጠቀምኩትኝ። ከዛ እኔ ይሄንን መካከለኛ አረግና ከዛ ለ15 ደቂቃ oven ውስጥ ከታለሁ። ከ15 ደቂቃ በኋላ ምን አይነት እንደሚሰጠን አብረን እናያለን። እሺ፣ ይኸውላችሁ እንደዚህ አምሮ oven ውስጥ የገባው የ vegetable በ cream cheese ያለው ይህን ይመስል ነበር። በጣም አሪፍ ቪዲዮ ነው። በጣም ቆንጆ ስራ ነው። ባካችሁ ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። እባካችሁ ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። ለደጋፊዎቼ ሁልጊዜ ሳላመሰግናችሁ አላልፍም። በዚህ አጋጣሚ ሁል ጊዜ አከብራችኋለሁ። በእናንተ ነው እዚህ የደረስኩትኝ። ለዛሬ ይሄ ነበረ። ቆንጆ ቪዲዮ ነው። ሰርታችሁ ተመገቡ። Enjoy the food. Bye.